እያለኝ ነው አለ። ራሴን አውቃለሁ ምናምን ብለሽ ትሰክሻለሽ እንዴ? እሱ ራሱን አያውቅም፣ አንቺ ራስሽን ታውቂያለሽ። አረ እናትዬ፣ እኔ እዛን ቀን የጠጣሽው ቢራ ራሱ አስቢ፣ ልጁ የደላው ሶስት አራት የቀማምሶ አራት አምስት ስድስት ጊዜ ቀማምሶ የሆነ ቀን በቃ መከላከያ ሳይጠቀም ምናምን ነገር ጠቅ ጠቅ ሲያደርግ ልጅ ይፈጠርበታል። አባቢ ዞር ብሎ ባላየው፣ ባልቀመሰ፣ ባልዳሰሰ፣ ባልቀመሰው ነገር ላይ የልጅ አባት ነህ እንዴ? እሱ እኮ የጨነቀው ለዛ ነው እኮ። እኔ መች ቀመስኩት ይላል። አንቺ ደግሞ ቀምሰሃል እንዴ? ልጁ ካልቀመሰ አልቀመሰም ነው በቃ። ለመውለድ መቅመስ አለበት እኮ። እንዴት ይረሳዋል ያንን ጊዜ? አናቱ ላይ እንደዛ ወጥቶ ሲያንከፈክፈው እንዴት ይረሳዋል ያንን ጊዜ? እንዴ! ኧረ ተይ እንጂ ተይ፣ የማይረሳ ነገር ረስታል አትበይው ልጁን። ምግብ ነው እንዴ የበላችሁት የዛን ቀን? ፎ ሌላ ነገር አብልተሽ እሱን ቀን እንዴት ይረሳዋል? አረ ወፍ እንዲህ እኔ ራሱ አስታውስለታለሁ። አረ ወይኔ! ሰላም ጤና ይስጥልን ውድ ቤተሰቦች።
አይ ፍሬውን ይመችህ ማለት ነው። ጠቅ ጠቅ አላረገም እንዴ? ጠቅ ጠቅ አላረገም፣ አልቀመሰም አላለም። በነገራችን ላይ ማለት ነው ፍሬውን ምን ነው በቦታው ነበርክ እንዴ? ይመችህ ለማንኛውም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ለምታበረታቱኝ፣ ለምትሰጡኝ አስተያየት ከልብ አመሰግናለሁ እና በያላችሁበት ሰላሙን ደስታውን ተመኘውላችሁ። የዛሬ ቪዲዮ እንግዲህ ምን ይመስላል መሰላችሁ? ፍሬውን ነው ማለት ነው። በዚሁ አጋጣሚ ፍሬውን ሳላደንቀው አላልፍም። በጣም ጀግና ምርጥ YouTuber፣ በቃ YouTuber ማለት ፍሬውን ብቻ ይስራ ማለት ነው። እውነቴ ነው የምላችሁ፣ የምናገራቸው ነገሮች እኔ ከአብርሽና ከሩታ ይልቅ የሚያመጡት ቪዲዮ እኔ በቪዲዮቸው ደግሞ ትምህርት የሚሰጥ ነገር የሚያስተምርና አነጋገሩ ጥሩ አንደበቱ ማለት እኔ ከፍሬውን በጣም ብዙ ትምህርት ተምሬያለሁ ማለት ነው። More አነጋገሩ በቃ እንዴት ከቦታ ቦታቸው ትክክለኛ ነገር አድርጎ ሲናገራቸው በጣም ነው ደስ የሚለኝ። እና በዚሁ አጋጣሚ እኔ ዛሬ ፍሬውን በጣም የገረመኝ ነገር ቢኖር ከዚህ በፊት እንዳያችሁት ሩታንም አብርሽንም more እንኳን እነ ዳኒ በሚሰሩበት ሰዓት በጣም ጎበዝ ልጅ ማንናቸውንም ሳይል በትክክል ነበር የሚያወራው። ግን በፍሬውን ቪዲዮ በጣም ትልቅ ትልቅ ትምህርት የወሰድኩበት ነገር ቢኖር ምን እንደሆነ ታውቃላችሁ? እውነቴ ነው የምላችሁ፣ ሰው እስከ መጨረሻም ድረስ ከእናንተ እንደማይዘልቅ ነገር ትምህርት ሰጥቶኛል ማለት ነው። እሱንም ምንድን ነው ካላችሁኝ ከዚህ በፊት እንደምታውቁት ያው ሩታ የምትሄድበት መንገድ በጣም ትክክል ነበረ። አብርሽን ትምህርት ለመስጠት፣ አብርሽን ጥፋቱን ከመመለስ እንዲማር፣ በቃ ወደ እሷ ጋር በደንብ አድርጎ ይቅርታ እንደሚጠይቃት፣ በቃ ትክክለኛ ህይወቱ እንዲመራ ነበረ የምታስተምረው ማለት ነው። በዛን ሰዓት እንግዲህ ፍሬውን ለሩታ ትንሽ ያላ ግን በነገራችን ላይ ለሩታም ለአብርሽም አይልም፣ ፍሬውን ትክክለኛ ነገር ቪዲዮ ነው የሚሰራው። ነገር ግን ሆኖ እንዳሆኖ ማለት ነው የሆነ ሩታን እንትን ይላት ነበር። ሩታን በሰራችው ነገር እንደዚህ ለማድረግ ነው፣ አብርሽን ለመቅጣት ነው፣ አብርሽን ለማስተማር ነው በማለት ቪዲዮ ይሰራ ነበር። በሰዓቱ የአብርሽ audience ኦች በጣም ጠምደውት ነበረ። More እንኳን እውነቴ ነው የምላችሁ በውስጥ እያለቀስን ራሱ እንደዚህ ያታርጉ፣ እሱ እኮ ትክክለኛ ቃላት ነው የሚናገረው ስንላቸው እናንተ ምን ቤት ናችሁ፣ ምን አባታችሁ እያሉ ነበር የሚሰድቡን። ነገር ግን ዛሬ እውነት በጣም የገረመኝ ነገር ቢኖር እንግዲህ ሩታን ያው በጥፋቷ ነው፣ ፍሬውን አይደለም እዚህ ጋር እንትን ምለው፣ በጥፋቷ ሩታ በአሁን ሰዓት ሁላችንም ያው እንደምንላት ወደ ራስሽ ተመለሺ፣ ትዳርሽ ይሻልሻል፣ ይሄ ያለፈ ህይወት ነው። አብርሽ ልጅም ቢኖር እና ልጅ ለመኖሩ ለመደበቁ ምክንያት በካሜራ ጀርባ ጠይቂ ለምን እንደደበቀሽ ብለን ሁላችንም ሩታዬ እንድትመለስ ነው የምናወራው። ሁሉም ቪዲዮ የሚሰራው ሩታ እንድትመለስና ወደ ትዳሯ ትዳርዋን እንድትይዝ፣ ከወረኛ ደግሞ ከውሸታሞች ደግሞ የበለጠ አብርሽን እንድታምን ነው የምንሰራው ማለት ነው ሁላችንም። እና ፍሬውንም ደግሞ እንደዛ ነው የሚሰራው። ነገር ግን አሁን የሩታ audience ኦች እውነቴ ነው የምላችሁ ገብተው እንኳን comment አይጽፉም ፍሬውን ቤት ማለት ነው። ለምን ሩታ አላመጋገሰማ ሩታ አንቺ እንደ በፊት ብሎ አላወራም ማለት ነው። እንዲሁም ደግሞ የአብርሽ ደጋፊዎች እንግዲህ አብርሽን ትንሽ ባለው ሁኔታ አሁን እውነተኛው ነገር ትክክለኛው ነገር አብርሽ ጋር ስላለ ስለ አብርሽ ስለሚያወራ በቃ የአብርሽ ደጋፊዎች ደግሞ ፍሬውን እያበረታቱ ራሳቸው በቃ ትልቅ ትልቅ አድርገው የሚሰቅሉ አይቻለሁ ማለት ነው። እና በዚሁ አጋጣሚ ማለት ነው እኔ ማስተላልፈው ነገር ቢኖር ማናችሁም ሆናችሁ ውድ የሀገሬ ልጆች ፈጣሪያችሁንና እራሳችሁን መተማመን ነው እንጂ ሰው ተማምናችሁ ወይም ሰው እንደዚህ ይሆናል ሰው ከጎኔ ያለ ብላችሁ በፍጹም እንዳታስቡ ማለት ነው። ምክንያቱም የማይቀየር አላህ ብቻ ነው እንጂ ሰው ይቀየራል ማለት ነው። ምክንያቱም ጥሩም ስትሆኑለት ለሰው በጥሩ መንገድ ያያችኋል። የሆነም ነገር ሲደርስባችሁ ደግሞ እንደዛው ጥሏችሁ እንደሚሸሽ በፍሬውን ተምሬያለሁ ማለት ነው። ምክንያቱም በፍሬውም ሳይሆን በአብርሽና በሩታ ባመጡት ቪዲዮ ነው ይሄንን ትምህርት የተማርኩት ማለት ነው። ምክንያቱም አሁን ሁላችንም ሩታ ጋር ነው የምንፈርደው፣ ሩታ ተመለሺ በማለትም ነገር ግን በቃ ያንን የነበረው አቋም እንዳልነበረ ለሩታ more እንኳን ማንኛውም ሰው እንደሌላት ነው ያሰብኩት። ለምን በሳቱ በጣም ጥሩ ነበረ፣ ትክክለኛ መንገድ ስለሚሄደች እኛም ጀግና አንበሳ ጎበዝ እያልናት ነበር። አሁንም ደግሞ እንደዛው በምታረገው ነገር መጥፎ ነገር ስለምታረግ እንደዛ ነው የምንደግፋቸው ማለት ነው። እና አንድ ሰው ማለት እኔ እንጃ ጥሩ ነገር ሲሰራ ማሞጋገስ፣ መጥፎ ነገር ሲሰራ ከኔም ጭምር መጥፎ መሆን የለብንም ማለት ነው። ምክንያቱም ምን አለ መሰላችሁ አንድ ነገር በቃ የወደዱት ሰው እስከ መጨረሻው ነው መውደድ ነው። ምክንያቱም ይሄንም ስላችሁ መጥፎ ነገር እየሰራች ለምን ሩታን ጀግና አንበሳ በለዋት አልልም። ነገር ግን አለ አይደል የሆነ በፊት በጥላቻ የምትይዙት ነገር የነበረው ዛሬ በቃ አንድ ሰው የሆነ ጥፋት ሲያጠፋ ያንን ጥፋቱ ሽራችሁት ሌላ ሰው መጥታችሁ ማመጋገዝ በጣም ይደብራል ነው እንደኔ ማለት ነው፣ እኔ እንዳሰብኩት ማለት ነው። እዚህ ጋር በነገራችን ላይ ቪዲዮ የምንሰራ የሆነም ነገር የምናደርግ ሰዎች በአብርሽና በሩታ ህይወት ማናችንም መግባት አንችልም። ነገር ግን እንደ ትክክለኛ ባመጡት ቪዲዮ አስተያየት ሲሰጥባቸው ወይም ደግሞ ቪዲዮ ሲሰራባቸው በትክክለኛ መንገድ ይሆናል። ግን በትክክለኛው መንገድ ሆኖ አስተያየትም ሲሰጥባቸው እኔ በጭራሽ ሰውን አለ ማመን ሰውን ደግሞ የኔ ነው ብዬ እንደማላምንበት ትምህርት ወስጃለሁ ማለት ነው። ምክንያቱም አንድ ነገር ካጠፋሁኝ እኔ ሰው እንደሌለኝ ከጥፋቴ አምኖ የሚቀበለኝ ሰው እንደሌለ ትምህርት ወስጄበታለሁ። እናንተ እኔ እንጃ ምን እንደታያችሁ ወይም ደግሞ ምን እንደተሰማችሁ፣ እኔ ትክክል ልሁን ወይስ ደግሞ ትክክል አልሆን እንግዲህ በ comment ማስቀመጥ ትችላላችሁ። የዚህ መልስ ደግሞ ሳትመልሱ ወይም ሳትኮምቱ እንዳታልፉ ማለት ነው። እና የዛሬው ቪዲዮ ይሄንን ይመስል ነበረ። ግን ለሁላችንም ደግሞ አላህ ልቦና ይስጠን፣ ልቦናችንን ያስተካክለን። ለእነ አብርሽም ለነ ሩታም ለእኛም ለ audience ም ለሁላችንም፣ በተለይም ደግሞ አብርሽና ሩታ እኔ አሁን ምኞቴ ነገር ምን እንደሆነ ታውቃላችሁ? ለ audience ኣቸው እንኳን ክብር እንዲሰጡ በጣም ፍላጎት አለኝ። ምክንያቱም audience በጣም እየሸሻቸው ነው፣ በጣም እየጠላቸው ነው። More እንኳን ሩታን በጣም እየሸሿት ነው። በቃ ከጥፋቷ ለምን እንደማትመለስ እያሉ ነው። ነገር ግን እነሱ አልገባቸውም ይሄንን ነገር እራሳቸው ተወያይተው ተነጋግረው ስለሚሰሩ ሩታ ደግሞ ከአብርሽ ውጪ አሳልፋ ሌላ ነገር ስለማትሰራ አብርሽን ማንትን ማለት አለባት። ታውቃላችሁ፣ የአብርሽን ቃል መቀበል አለባት እንጂ የኦዴስን ቃል መቀባት የለባት። ምክንያቱም ምንም ቢሆን ባልዋንና አብረው አብረው ተባብረው አብረው ነገር ስለሚሰሩት ይሄንን ሁሉ ስድብ አለብኝ ብላ audience የምትቀበልበት መብት የላትም። ምክንያቱም የሆነ መብት ቢኖራት audience ሁሉ ይሄንን ይሰድበኛል፣ ይሄንን ነገር ይናገረኛል፣ ያስጠላብኛል፣ ከዚህ ነገር መውጣት አለብኝ ብላ የሆነ ውሳኔ ትወስን ነበር። ነገር ግን አብረው ስለሚሰሩት ነው ይህንን ውሳኔ ማትወስነው ማለት ነው። ሲቀጥል ደግሞ ብዙዋችሁ ሩታ comment አታነብም ወይ ሚዲያ ለምንድን ነው ማታየው የምትሉ አላችሁ ማለት ነው። እና እሱን አላህ ነው የሚያውቀው። ሚዲያም እያየችም ዝም ትበል ወይም ደግሞ አታይም፣ እነሱ ራሳቸው ነው የሚያውቁት። እንግዲህ ውድ ቤተሰቦቼ አብርሽና ሩታም ደግሞ ልቦናቸው ይስጣቸው። መልካም ዋሉልኝ። በቀጣይ ቪዲዮ እስከምንገናኝ።